ባለፉት 4 ተከታታይ ዓመታት የትራፊክ አደጋ በ6% ሲጨምር የነበረውን የሟቾች ቁጥር መቆጣጠር ተቻለ። በነበረው አካሄድ ይጠፋ የነበረው የ124 ሰዎች ሕይወት መታደግ ተችሏል ይላል የትራፊክ ማኔጅመንት ኤጀንሲ። ኢየሩሳሌም ሀረገወይን።
በትዕግስት እንንዳ ሕይወት አካል እንዳንጎዳ።
በትራፊክ አደጋ በኢትዮጵያ ዜጎች ዘንድ ይህ ነው የማይባል አደጋ ይደርሳል። በአደጋውም ልጆች ያለ አሳዳጊ፣ አባት ወይም እናት ያለ ጧሪ ቀባሪ ይቀራሉ። በድንገትና በቅጽበት ደህና ዋሉና ደህና አምሹ ተባብለው የተሸኛኙ ቤተሰቦች ወይም ጓደኛሞች የህልፈት ዜናቸው ይሰማ ይሆናል። በዚህ የትራፊክ አደጋ ማለት ነው። ኢትዮጵያ ውስጥ ትንሽ የተሽከርካሪ ብዛት፣ ነገር ግን ከተሽከርካሪው ቁጥር በላይ የህልፈት፣ የአካል ጉዳት እንዲሁም የንብረት አደጋ ይደርሳል። በመሆኑም የትራፊክ ማኔጅመንት ኤጀንሲ ከ2009 እስከ 2014 ስትራቴጂ ነድፎ እየሰራ ይገኛል። በዚህ በወጣው እቅድም የተሰሩ ስራዎችን በሰሞኑ ገምግሟል። የተከናወኑ አበይት ስራዎችም የእግረኛ መንገድ ጥገናና ግንባታ፣ የመንገድ መብራት ጥገናና ተከላ፣ ፍጥነት ማብረጃ ግንባታዎች፣ የትራፊክ መብራት ተከላዎች፣ የፍጥነት ልክ ቁጥጥር ዘመቻና የጠጥቶ ማሽከርከር ዘመቻዎች ተጠቃሾች ናቸው። በ2009 የጠጥቶ ማሽከርከር ቁጥጥር ዘመቻ የተጠናው ጥናት እንደሚያሳየው 9.7% አደጋ የነበረ ሲሆን በ2.3% ዝቅ እንዳለ ተጠቁሟል። በ2009 የተጀመረው የፍጥነት ቁጥጥርም በተመሳሳይ መልኩ ውጤት አምጥቷል። 49% አሽከርካሪዎች ከፍጥነት ልክ በላይ ያሽከረክሩ ነበር። አሁን ወደ 39% ዝቅ ብሏል። በስትራቴጂው መሰረት በ2014 በጀት ዓመት የከተማው አስተዳደር የሞትና የከባድ ጉዳት አደጋን 50% ለመቀነስ አልሟል። እስካሁን ያለው ጥናት ውጤት የሚያሳየው ባለፉት ሁለት ተከታታይ ዓመታት በአዲስ አበባ ከተማ የሞት አደጋን እድገት ማስቆም መቻሉ ነው። በዚህ ዓመት በትራፊክ አደጋ የደረሰው ሞት 478 ሲሆን ከአምናው ጋር እኩል ነው ተብሏል። ባለፉት አራት ተከታታይ ዓመታት በ6% ሲያድግ የነበረው የሞት ጉዳት ለመጀመሪያ ጊዜ ማስቆም ተችሏል። በዚህም ስራው ስኬታማ እንደነበር የትራፊክ ማኔጅመንት ኤጀንሲ ለናሁ ቴሌቪዥን ተናግሯል።